ሰላም ውዶቼ፣ እንደምን አላችሁ? እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ አሞኝ ነው የመጣሁት። እውነት ለመናገር በጣም አሞኛል፣ ግን እግዚአብሔር መሀሪ ነው። ወላጅ እናትና ወላጅ አባት እንደሚቆነጥጥ ሁሉ እኔም መቆንጠጤን እጅጉን በጣም ነው የማመሰግነው። እና ትናንት ለታ የሆነ ግቢ አጥቤ ነበረ። አቧራው በአፍንጫዬ ገብቶ መሰለኝ፣ ማለት ቀትር ላይ ስለሆነ ማለት ነው። መቼም እኛ ሀበሻዎች ችግር አለብንና ለስራ ያለን ነገር እጅ አንሰጥም። ከወደቅን በኋላ ነው ራሳችን ትዝ የሚለን። ብቻ እግሬን አላምጦ በላኝ፣ አኘከኝ፣ አዛበረኝ። አሁን ምግብ ስሪ ተብያለሁ። ምግቡን ሰርቼ በልተው ከጨረሱ በኋላ ሻወር በቃ ዛሬ በሻወር ነው፣ በሙቅ ውሃ ገላዬን ስለጠው ነው የዋልኩት። ይኸው እንደዚህ እንደምታዩኝ ወገቤን ታጥቄ እኔ እህታችሁ እጅ አልሰጥም። እንደዚህ እያጸዳው ነው ያለሁት። እውነት በጣም ይከፋል። ብቻ ግን እግዚአብሔር ይመስገን። ዛሬ እንደው በቃ ኢጃዛ ቢኖረኝ፣ ኢጃዛ ባርፍ፣ ሰዋግ ቢኖረኝ ወይም ደግሞ ሐኪም ቤት የሚወስደኝ ቢኖረኝ፣ የማውቀው ሰዋግ ቢኖር ብዬ የተመኘሁበት ቀን ነው፣ እውነት ለመናገር ማለት ነው። ግን የኔ መድኃኒት እግዚአብሔር ነው። የትናንቱን አዳር ያላሳደረብኝ፣ ውሎዬን ደግሞ እንደዚህ በሰላም ያዋለኝ አምላክ ሌሊቴ ደግሞ ያማረ ይሆናል ብዬ አምናለሁ። እና እኔ እህታችሁ የሁላችሁ ቀይን እንደዚህ ካልጠፍጠፍ አድርጌ አጥቤያለሁ። አሁን በነገራችን ላይ record እያረኩላችሁ ያለሁት ጂም ውስጥ ገብቼ እግሬን በጣም ያላመጠኝ ስለሆነ ማሳጅ እያደረግኩ ነው ያለሁት ማለት ነው። እጄ ደከመኝ፣ በቃ አልቻልኩም። የምር እማዬ በልጅነቴ እግሬን አላመጠኝ ስትለኝ ምን ይሆን፣ ምንድን ነው፣ እንዴት ነው የሚያላምጠው ነበረ። ማለት የሰው ህመሙ ካልደረሰበት አይታወቅምና እኔ ለመጀመሪያ ጊዜ ነው። በነገራችን ላይ የራሴ ችግር መሰለኝ። ሻወር ወስጄ مكيف ከፍታለሁ። مكيف ደግሞ ይበርዳል። አሁን አየሩ በጣም የተለያየ ነው። በዛ ላይ ደግሞ እወጣለሁ ውጭ፣ ፀሐይ አንጉዶ ይመጣኛልና እንደዛ መሰለኝ አንጉዶ የጣለኝ ትናንት ዕለታ ማለት ነው። ሲቀብጠኝ ሲያቀብጠኝ ጸጉሬንም ሴት ሻወር አረጋለሁ ብዬው እላይ ሻወር ማድረጊያው ላይ ደግሞ ነው ያረኩትና ጮራ ይገባው ነበረ መሰለኝ እንግዲህ አንጉዶ የጣለኝ ማለት ነው። ማለት ልብስ እንደዚህ ድርብርብ አርጌ ስላለበስኩ መሰለኝ፣ የራሴ ችግር ነው ይበለኝ። በነገራችን ላይ ለእኔ በቃ የምንቷ ናት ማለት ነው። ምክንያቱም እኔ ታች ጠንካራ እህት ነኝ። ከእግዚአብሔር ብርታቱን ይሰጠኛል፣ ጥንካሬውን ይሰጠኛል። ስደት ብዙ ነገሮችን ስላስተማረኝ ከዚህ የበለጠ ነገርም አሳልፌ ስለማላቅ ይቺ ለእኔ ትንሽዬዋ ነገር ነችና እግዚአብሔር ይመስገን። ይኸው እንደዚህ ውልቅልቅ አድርጌ ቤቴን ጨረስኩኝ። አሁን እንግዲህ ይሄንን እንደዚህ ከጠራረኩ በኋላ ሻይን አፍልቼ ውሃዬን ይዤ ወደ ላይ ወጣና እንደገና ደግሞ በሙቅ ውሃ እግሬን ዘፈዝፋለሁ ማለት ነው። ከዛ ከዘፈዘፍኩ በኋላ ነው አሁን record የማደርግላችሁ። በነገራችን ላይ እዛ በቃ አልቻልኩም፣ ትንሽ እረፍት አልሰጠኝም እና ለምን ላይ እንትን ጂም አለ፣ ለምን እግሬን ማሳጅ ለምን አላደርግም ብዬ ጂም ውስጥ ገብቼ ነው ያለሁት። ምክንያቱም ይኸው ጨረስኩኝ። አሁን እግሬን በውሃ እንደዚህ እንደምታዩት እንትን ብያለሁ፣ በሞቀ ውሃ በቃ ሰውነቴ በቃ እንትን አለ፣ ማርያምን አልቻልኩም። በቃ ሰውነቴ ማለት ነው። ሙቅ ውሃው ጥሩ ነው ብለውኝ በቃ ግን አልቻልኩም እና እግሬን ቢያንስ የሚያላምጠኝ ይሄ ታፌን እግሬን ስለሆነ ይሄ እንደምታዩት ይሄ እግሬን ነው የሚያላምጠኝ ብታዩት ማለት ነው። በስመ አብ፣ ማስቲካ አኝካችሁ ታውቃላችሁ? ልክ እንደዛ ነው ያኘከኝ። የምር ራሳችሁን ጠብቁ። ሻወር ወስዳችሁ مكيف አትክፈቱ። ሻወር ከመግባታችሁ በፊት ወይ አጥፍታችሁ ወይ እንትን ብላችሁ አስተውላችሁ እንትን በሉና አላ ደግሞ አቧራ ስጠርጉ ራሱ ማስክ አድርጉ እና እንደዛ ነው የምላችሁ። ራሳችሁን ጠብቁ። ሲጨንቃችሁ የምታዋዩት እንትን የምትሉ ሰው ከሌለ በቃ እንደዚህ ድመቶች ምንም ያክል ቢያስከፉኝም ሽታቸው እንትናቸው ማለት ሲያማቸው በቃ ግን በቃ በጣም የሚወደዱ ድመቶች ናቸው፣ እውነት ለመናገር ማለት ነው። ሲያመኝ አይወዱም ማለት በቃ እኔ እንጃ ሰውና እንስሳት የተቀያየረበት ጊዜ ይመስለኛል። እና እንደምታዩት መተው ቁጭ ካልኩበት መተው ነው። እኔና ኮኮ ይባላሉ። አሁን ኮኮ ራሱ መታለች እና ልምጣስ እያለችኝ ነው። እኔ ደግሞ ነይ እያልኳት ነበረ። ብታዩ እንትኑን አልቻልኩትም በነገራችን ላይ ማለት ነው። ምንም አልቻልኩትም ማላመጡ፣ የእግሬን ማላመጥ እና ትንሽ እንደዚህ እርፈት አድርጌያለሁ። ለማንኛውም ስራ ክቡር ነው። እንግዲህ የመጣንበትን ዓላማ አስጨርሰን እስክንሄድ ድረስ እግዚአብሔር በያለንበት ይጠብቀን። እኔታችሁ ያው እንግዲህ በዚህ መልኩ እጅ አልሰጥም ብዬ ድመቶች ጋር ሁሉን ነገር ችዬ እየኖርኩ ነው፣ እግዚአብሔር ይመስገን። እና የእነዚህም ሽታ ሊሆን ይችላል ማለት ግቢውን ብቻ ሳይሆን ሰላሙን ሁሉ ብዙ አወራ።